ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥና ከውጭ በዛሬው ዕለት የሰማናቸው መረጃዎችን ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮውን like በማድረግ ይህ ቪዲዮ ዩቲዩብ ላልደረሳቸው እንዲያደርስልኝ ታደርጉልኝ ዘንድ ጠይቃችኋለሁ። ሁሌ like አድርጉ ምላችሁ ዩቲዩብ እናንተ like ባደረጋችሁት ቁጥር፣ ቪዲዮ like ባደረጋችሁት ቁጥር ዩቲዩብ ላልደረሳቸው ያደርስልኛል እና ለቻናሌም እድገት በጣም ይጠቅመኛል እና ሁላችሁም ቪዲዮ like አድርጉት። ይመቻችሁ። ወደ መረጃዎቼ ልግባ። በቅድሚያ ግን ሁላችሁንም እንትን የሚል ጥያቄን የሚያሳትፍ ነገር አዘጋጅቻለሁ። በየቀኑ በመረጃ ሰዓቴ ላይ ሁሌ ማለት ነው አንዳንድ ጥያቄዎችን፣ ስፖርታዊ ጥያቄዎችን የምጠይቃችሁ ይሆናል። እናንተ ምላሻችሁን በ comment ላይ ንገሩኝ። በዛሬው ዕለት ነው ይህንን ጥያቄና መልስ የምንጀምረው። በዛሬ የመጀመሪያ ጥያቄ የሚሆነው የቸልሲ የለንደኑ ክለብ ቸልሲ ዋና ባለቤት የሆኑት ሮማን አብራሞቪች መቼ ነው ቸልሲን የተረከቡት? አሁን ላይ የለንደኑ ክለብ ቸልሲ ዋና አስተዳዳሪ የሆኑት ሮማን አብራሞቪች ናቸው እና ክለቡን የለንደኑ ክለብ ቸልሲን መቼ ነው የተረከቡት የሚል ነው። ጥያቄዎቻችሁን ከስር በ comment ላይ ንገሩኝ። ወደ መረጃዎቼ ልግባ። ከሀገር ውስጥ ባሉ መረጃዎች ስንነሳ የምናገኘው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ነው። በዛሬው ዕለት ሁለት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች የሚደረጉ ይሆናል። 10 ሰዓት ላይ አሁን ይህንን መረጃ በማዘጋጅበት ሰዓት ቅዱስ ጊዮርጊስ ከጅማ አባጅፋር ጨዋታቸውን ማድረግ ጀምረዋል። ምሽት 1 ሰዓት ላይ ደግሞ ድሬዳዋ ከሲዳማ ቡና የሚያደርጉት ጨዋታ የሚጠበቁ ይሆናል። እንግዲህ በዛሬው ዕለት የሚደረጉ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች እነዚህን ይመስላሉ። ከሀገር ውስጥ ያለው መረጃም ይህ መረጃ ነው። ይህን መረጃ ከሀትሪክ ስፖርት ገጽ ላይ ማግኘት ችለናል። ሀትሪክ ስፖርትን፣ ሶከር ኢትዮጵያንም በዚሁ ለማመስገን እወዳለሁ። ወደ ውጭ መረጃዎች እንሂድ። ወደ ውጭ መረጃዎች ስንሄድ የምናገኛቸው መረጃዎች በርከት ያሉ ናቸው። በዛሬው ዕለት የወጡ መረጃዎች ቀዳሚ አድርጌ ማቀርብላችሁ የሚሆነው ግን ከአርሰናል ጋር የሚያያዘውን ጉዳይ ነው። አርሰናል አሰልጣኙ ሚካኤል አርቴታን ይቅርታ መጠየቁ በዛሬው ዕለት እየተዘገበ ይገኛል። የአሰልጣኙን ብቻ አይደለም ተጫዋቾችንም ነው ይቅርታ እየጠየቀው። ለምን ጠየቀ የሚለውን በቀጣይነት የምነግራችሁ ይሆናል። የመድፈኞቹ አሰልጣኝ ሚካኤል አርቴታ ከነገው ተጠባቂ የኤቨርተን ጨዋታ አስቀድሞ ለጋዜጠኞች አስተያየቱን በዛሬው ዕለት መስጠት ችሎ ነበረ። ሱፐር ሊጉን አስመልክቶ ከጋዜጠኞቹ ለቀረቡለት ጥያቄዎች ነበረው ጋዜጣዊ መግለጫ ወቅት ምላሹን መስጠት ችሏል። ሱፐር ሊጉን አስመልክቶም እንግዲህ ይህ ስፖርት የደጋፊዎች መሆኑን ያሳያል። ደጋፊዎች ወጥተው መናገር ሲኖርባቸው ድምጻቸውን ከፍ አድርገው በመናገር ግልጽ አድርገውታል። ምናልባትም በእግር ኳሱ እስካሁን ድረስ ከተሰሙ ጠንካራ መልእክቶች መካከል ቀዳሚው መልእክት አስተላልፈዋል በማለት መልስ ሰጥቷል። የአርሰናል ባለቤት ስታን ክሮንኬና ዋና ስራ አስፈጻሚው ቪናይ ቬንካታራማን በክለቡ በአውሮፓ ሱፐር ሊግ ለመሳተፍ ማቀዱን ተከትሎ እኔና የቡድን ተጫዋቾቹን ይቅርታ ጠይቋል ሲል አስተያየቱን መስጠት ችሏል። ሚካኤል አርቴታ በዛሬው ዕለት በነበረው ጋዜጣዊ መግለጫ ማለት ነው። ከአርሰናል ቤት ሳንወጣ መድፈኞቹ የፊታችን አርብ በነገው ዕለት ማለት ነው ከኤቨርተን ጋር ላለባቸው ተጠባቂ ጨዋታ ሁለት ወሳኝ የፊት መስመር ተጫዋቻቸውን ማጣት ችለዋል። አንደኛው ተጫዋች አሌክሳንደር ላካዜት ሲሆን አንደኛው ደግሞ ፒየር ኤሜሪክ ኦባሚያንግ ነው። እነዚህ ሁለት ተጫዋቾች ከነገው ጨዋታ ውጪ መሆናቸው ነው የተገለጸው። የቶተንሃምና የእንግሊዝ ብሔራዊ ቡድን የፊት መስመር አጥቂ የሆነው ሃሪ ኬን እሁድ ላለባቸው ወሳኝ የፍጻሜ ጨዋታ እንደሚደርስ በዛሬው ዕለት የወጡ መረጃዎች እያሳዩ ይገኛሉ። ቶተንሃም የፊታችን እሁድ ከ13 ዓመት በኋላ የካራባኦ ዋንጫ ለማንሳት ከሊጉ መሪ ማንቸስተር ሲቲ ጋር በግዙፉ ዌምብሌ ስታዲየም የሚፋለሙ ሲሆን ይህንን ወሳኝ አጥቂያቸውም ቶተንሃሞች በጨዋታው ላይ ሊያገኙት እንደሚችሉ እየተገለጸ ይገኛል። በትናንትና ጨዋታ ሳውዛምፕተንን ባሸነፉበት ወቅት በጉዳት ምክንያት ከጨዋታ ውጪ እንደነበረ የሚታወስ ጉዳይ ነው። ስዊድናዊ ግዙፉ የኤሲ ሚላን የፊት መስመር አጥቂ ዝላታን ኢብራሂሞቪች በሚላን እስከ 2022 የውድድር ዓመት የሚያቆየውን አዲስ ኮንትራት በቀጣይ ሰዓታት እንደሚፈራረም ይፋ ተደርጓል። በዛሬው ዕለት እየወጡ ያሉ መረጃዎች ያንን አሳይተውናል። ከዝውውር መረጃዎች ሳንወጣ በትናንትናው ዕለት የሰማነው የዝውውር መረጃ አለ። እንግዲህ ያ የዝውውር መረጃ ምንድነው? ለረጅም ጊዜያት በዝውውር መረጃዎች ኮሪደር ላይ በጣም ሲንሸራሸር የነበረ መረጃ አለ። ዴቪድ አላባ ወደ ሪያል ማድሪድ የሚለው ጉዳይ በጣም ለበርካታ ጊዜያት ሲወራ የነበረ ነው። በትናንትናው ዕለት ዴቪድ አላባ officially ማለት ነው ማንቸስተር sorry ሪያል ማድሪድ መቀላቀሉ ይፋ ተደርጓል። በ5 ዓመት ውል ነው ሪያል ማድሪድ መቀላቀል የቻለው። በክረምት ላይ ወደ ሪያል ማድሪድ በይፋ በመሄድ መጫወትን እንደሚጀምር ነው እየወጡ ያሉ መረጃዎች ያሳዩን። ከትላንትና ከዝውውሩ በኋላም የወጡ መረጃዎች ያንን ያሳዩን። የካታላኑ ክለብ ባርሴሎና በዛሬው ዕለት ይፋ ባደረጉት መረጃ መሰረት ፈረንሳዊ የመስመር ተጫዋቻቸው ኦስማን ዴምቤሌ ባጋጠመው መጠነኛ ጉዳት ምክንያት ከዛሬ ምሽቱ የሄታፌ ጨዋታ ውጪ መሆኑም ተገልጿል። የቀያዮቹ ደጋፊዎች በዛሬው ዕለት ረፋድ ላይ ካሪንግተን የሚገኘውን የክለቡ የልምምድ ማዕከል ሰብረው መግባታቸው ይፋ ሲደረግ፣ በመረጃው እንደተገለጸው ከሆነ አሰልጣኝ ኦሌ ጉናር ሶልሻየር፣ ማይክል ካሪክ፣ ኒማንያ ማቲች፣ ዳለን ፍሌቸር እና ሌሎች አካላት ደጋፊዎቹ እንዳናገሯቸው ሲገለጽ ወዲያው በሰዓታት ውስጥ የልምምድ ማዕከሉን ለቀው መውጣታቸው ነው የተገለጸው። እንግዲህ ይህ እንደ ምክንያትነት እየተገለጸ የሚገኘው በተለይም ደግሞ ከዚሁ በሰሞኑ ከሚነሱት ከሱፐር ሊግ ጉዳይ ጋር መሆኑ ነው መረጃዎች እያሳዩን የሚገኙት። እንደ ምክንያትነት የተጠቀሰውም ያ ነው። በዛሬው ዕለት የሚደረጉ ጨዋታዎች አሉ በእንግሊዝ ፕሪሚየር ሊግ። ከዛ በተጨማሪ ደግሞ በሌሎች የአውሮፓ ሊጎች ላይ የሚደረጉ ጨዋታዎች አሉ። በዛሬው ዕለት ይደረጋሉ እነዚህ ጨዋታዎች። እንግዲህ የእነሱን መርሃ ግብር ምነግራችሁ ይሆናል። በዛሬው ዕለት በእንግሊዝ ፕሪሚየር ሊግ አንድ ብቸኛ ጨዋታ መደረግ ይችላል። ይህ ጨዋታ ምሽት 4 ሰዓት ላይ ሲደረግ ሌስተር ሲቲን ከዌስት ብሮምዊች አልቢዮን የሚያገናኘው ጨዋታ ይሆናል። ከዛ በተጨማሪ በስፔን ላሊጋ ምሽት 2 ሰዓት ላይ አትሌቲኮ ማድሪድ ከሁዌስካ ጨዋታቸውን ያደርጋሉ። ምሽት 5 ሰዓት ላይ ደግሞ ባርሰሎና ከሄታፌ ጨዋታቸውን የሚያደርጉ ይሆናል። በጣሊያን ሴሪኤ ሮማ ከአታላንታ 1 ሰዓት ከ30፣ 3 ሰዓት ከ45 ላይ ደግሞ ናፖሊ ከላዚዮ ጨዋታቸውን የሚያደርጉ ይሆናል። ይህንን መረጃ እያዘጋጀሁበት በሚገኝበት ሰዓት አንድ መረጃ ወጥቷል። ይህ መረጃ ምንድን ነው? በቅዱስ ጊዮርጊስና በጅማ አባጅፋር መካከል ጨዋታ እየተደረገ ይገኛል። በዛ ጨዋታ ላይ ጌታነህ ከበደ ግብ ማስቆጠር ችሏል። ለቅዱስ ጊዮርጊስ ማለት ነው። የመሪነትን ግብ አስቆጥሮ ቅዱስ ጊዮርጊስ ጅማ አባጅፋርን በ9ኛው ደቂቃ ላይ መምራት ጀምሯል ማለት ነው። እንግዲህ ሙሉ መረጃዎችን ለመከታተል ሶከር ኢትዮጵያን በፈለጋችሁት የ social media ላይ ማግኘት ትችላላችሁ። ሀትሪክ ስፖርትንም እንዲሁ እንደ አማራጭነት መጠቀም ትችላላችሁ። ሁለቱም በሀገራችን እግር ኳስ ላይ ትልቅ ስራን እየሰሩ ይገኛሉ። እነዚህንም መረጃዎች የሀገር ውስጥ መረጃዎችንም በማዘጋጅበት ሰዓት በጣም በርካታ ጊዜያት ላይ የምጠቀማቸው እነዚህን መረጃዎች ነው ማለት ነው። እነዚህን የመረጃ ምንጮች ነው። በዛሬው ዕለት ጋዜጣ ዴሎ ስፖርት አንድ መረጃ ይዞ መውጣት ችሏል። ይህ መረጃ ምንድነው የምትሉኝ ከሆነ የአውሮፓ ሱፐር ሊግ መስራች የሆኑት ሪያል ማድሪድ እና ዩቬንቱስ በክለቦች ዘንድ ቅጣት እንዲያገኙ ጥያቄ የተነሳባቸው ይገኛል። በተለይም ደግሞ ይህ ቅጣት ደግሞ ተግባራዊ የሚሆነው በአውሮፓ ቻምፒየንስ ሊግ ነው። ለአንድ ዓመት የቻምፒየንስ ሊግ እንዲቀጡ በዛሬው ዕለት በተለይም ደግሞ ቡድኖች ጥያቄን እያቀረቡ እንደሆነ ነው እየተገለጸ የሚገኘው። እንግዲህ በተለይም ደግሞ ይህ ሱፐር ሊግ በጣም በርካቶች መነጋገሪያ ካላገ በኋላ በዛሬው ዕለት ከዛ ጋር የሚገናኙ መረጃዎች እየቀነሱ ነው የመጡት። አሁን ላይ በዛሬው ዕለት ያን ያህል ብዙ መረጃዎች አልወጡም። ሰሞኑ ግን ሙሉ ለሙሉ የተለያዩ ጋዜጦችንም ከዛ በተጨማሪ ደግሞ ከጋዜጦች ውጪ ደግሞ የ social media ውንም ያጨናነቀው ይህ ጉዳይ ነበረ። አሁን ላይ ችግሩ የተፈታ ይመስላል። ይህንን ጉዳይ ደግሞ እንዲፈጠር ካደረጉት ሰዎች ውስጥ አንደኛው፣ ይህ ሊግ እንዲመሰረት ካደረጉት ሰዎች ውስጥ አንደኛው የዩቬንቱሱ አንድሪያ አኜሊ እና የሪያል ማድሪዱ ፍሎሬንቲኖ ፔሬዝ ናቸው። እና ሪያል ማድሪድ እና ዩቬንቱስ ለአንድ ዓመት ያክል ከአውሮፓ ቻምፒየንስ ሊግ እንዲቀጡ ቡድኖች ጥያቄ ማቅረባቸው በዛሬው ዕለት ጋዜጣ ደሎ ስፖርት በመረጃው ላይ አስነብቧል። እንግዲህ ውድ አድማጮቼ የነበሩኝ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። ጥያቄውን አቅርቤላችኋለሁ። መልሶቻችሁን መስጠት እንዳትዘነጉ እላለሁ። መልካም ዕለተ ሐሙስ ምሽት ይሁንላችሁ። ሰላም።